አፍሮፖድ በዚህ ሳምንት
First date ላይ ቀድማ ከመጣች እንዴ ምን አስባ ነው ነው የምለው።
እና green flag ነው እሱ።
አዎ፣ አንዱም የመጀመሪያ ቀን አርፍዳችሁ ነው ሴት።
ስሟን ዋሽታ ቢሆንስ በምን ታውቃለህ?
Oh, by the way catfish አጠቃላይ እንዲሁም በጀማ ከጠራሁት አላውቅም። ቤቲዎች ኦ።
En gros, si t'as les mots de passe, moi, si t'as les mots de passe, je m'en fiche.
I need that translated.
ምንም የሚቆረጥ ነገር የለም እዚህ ጋር፣ ምንም የሚቆረጥ ነገር የለም። የሚቆረጥ ነገር የለም።
ኧረ አቡነ አረጋዊ ነው ዛሬ።
ውድ አፍሮፖዲያንስ፣ ሳምንታዊ ፕሮግራማችንን ጠብቀን ይኸው
ተከስተናል።
ዘፈኑ ቀረ?
እንዴት ነው የምንለው?
ዘፈኑ ቀረ።
No እንዴ በይዋ።
ተበድዬ
ተበድዬ ይቅርታ አልልም የቀረው ይቅር እንጂ፣ ተበድዬ ማሪኝ አልልም የቀረው ይቅር እንጂ ይላል እንግዲህ ፀሐይ ዮሐንስ።
No፣ ፀሐይ ነው እንዴ?
ፀሐይ ዮሐንስ ማን ምን ሆንሻል? ይሄ ፀሐይ ዮሐንስ ምርጥ ዘፈን ነው። እና ምን ለማለት ፈልገን ነው፣ የዛሬ ፕሮግራማችን የሚያጠነጥነው በግንኙነትና በ red flag ወይም ደግሞ relationship and red flags በሚል ርዕስ ላይ ነው።
ከባለፈው የቀጠለ ይላል።
Exactly፣ ከባለፈው የቀጠለ ፕሮግራማችን ነው። ባለፈው relationship and social media እንዳሰናል። ዛሬ ደግሞ relationship እና red flag። ያው ፀሐዬ ተበድሎ ነው እንግዲህ ይቅር አልልም እንኳን ልልክ አማላጅ እግሬ አይረግጥም ያንቺን ደጅ። ሰው የተበደለ ሰው ይቅርታ አላረግም ተበድያለሁ፣ red flag ባለማየቴ ለዛ consequence ዳርጎኛል ብሎ የዘፈነው እንግዲህ እና ከእሱ ጋር በተገናኘ ነው ዛሬ discuss የምናደርገው። እስኪ what's red flag?
ቀይ ባንዲራ። እሺ እንቀጥለው።
ቀይ ባንዲራ።
Red flag ማለት ትላል ማይመች ነገር ማለት ነው። ማይመች አንድ ሰው ላይ፣ አንድ relationship እንትን ላይ፣ partner ላይ ማይመች ነገር red flag፣ ማየት ማትፈልገው ወይም ደግሞ ከ character ሊሆን ይችላል ወይም ከጸባይ ሊሆን ይችላል፣ ማይስማማ ነገር red flag ነው።
ኮሜዲያን ቶማስ ዘጋኝ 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 አለው።
አንድ ቀን ቀልድ ሲነግረው ማለት ነው፣ ልክ ስስቅ የሆነ ንፍጥ ወጥቶ ገባ። ዘጋኝ ዘጋኝ ቋቃለኛውን ራሱ።
ግን እሱ እንመጣበታለን።
እንደ red flag ነው ማገናኘው።
እሱ red flag ነው deal breaker ነው የሚለው እንመጣበታለን።
Red flag ምንድን ነው ልዩነቱ? አዶናይ?
እኮ አሁን red flag ማለት ይሄ relationship ኡ unhealthy መሆኑን የምናይባቸው መንገዶች ናቸው። ማሳያዎች ወይም manifestation። ለምሳሌ አንድ በሽተኛ በሽታ ሲኖረው symptom ኦች ይኖሩታል አይደል? እነዛ symptom ኦች የበሽታው መገለጫዎች ናቸው። Red flag ደግሞ ጤነኛ ያልሆኑ ግንኙነቶች የእነሱ ማሳያ ነው። ስለዚህ ግንኙነቱ ጤነኛ አይደለም ብለህ እንድትመረምር እንደ early warning sign ናቸው ማለት ነው።
እሺ፣ የመጀመሪያው ጥያቄ፣ she offers to pay on the first date.
Green flag, man.
አውሎ ብሎ።
አውሎብሎብላቸው አውሎብሎ።
ለምን first ብቻ?
ግን offers ነው፣ offers ነው።
She offers.
I will never let her pay, but
እንደዛ ከሆነማ አዎ።
ግን depends who asks first. እኔ whoever asks first.
Date ኡን።
የመጀመሪያው።
Never, never. ተበድረህም ቢሆን አንተ ነህ መክፈል ያለብህ የመጀመሪያው። So ምንድን ናቸው እስኪ example ኦች ጥሩ የምታውቋቸው red flag ተብለው ሊጠቀሱ የሚችሉ?
Red flag፣ አንደኛ red flag።
እሺ።
ቤቲ።
እንዴ!
ቤቲ ስሙ አጠቃላይ እንዲሁም በጀማ ከጠራሁት አላውቅም። ቤቲዎች ኦ ቤቲዎች እኔም እንደሆነ አላውቅም። ሁለተኛ እንደውም በጣም ገባ እያየሁት ነው።
ዳን እንዲህ እያለህ ነው።
እያየሁት
ዳን እንዲህ እያለህ ነው።
ሁለተኛ
እሺ።
Butterfly tattoo ትከሻ ላይ።
አለ፣ በኋላ እናነሳዋለን። No, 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 butterfly tattoo ብቻ ሳይሆን አጓጉል ቦታዎች ላይ tattoo።
No. እኔ እሱን አላልኩም። እዚህ ጋር እኔ ቢራቢሮ እዚህ ጋር ካየሁኝ በቃ
Hustler።
ለምንድን?
እኔ እንጃ፣ እኔ ምን እንደሆነ አላውቅም።
እኔ by the way ይሄ እኔ ደግሞ sternal tattoo።
External።
Sternal እዚህ ደረት።
አንተ No, by the
ይሄ breast።
እንዴ፣ አዎ።
No.
በጣም ያማል by the way።
ለእኔ ምን መሰለህ ለእኔ ምን መሰለህ it shows some sort of hustle, pain ነው እኮ፣ በጣም painful ቦታ ነው።
ነው። እሺ።
እና አንድ ሴት እዛ ጋር tattoo ከተነቀሰች በምድር የምታረካት pain experience ማድረግ እኮ አትችልም። ገብቶሃል?
ኧረ አቡነ አረጋዊ ነው ዛሬ።
አይደለም፣ ይኸውልህ፣ እኔ እኮ ለማለት የፈለኩት pain ን experience ማድረግ የማይችል ሰው ስለ pleasure ማውራት አትችልም ከእንደዚህ አይነት ሰው ጋር ብዙ ጊዜ።
Threshold ኡ ከፍ ይላል ማለት ነው በጣም።
Pleasure እና pain እሺ፣ ለነገሩ አይገናኝም።
ሊገናኝ ይችላል እንጂ።
ነው፣ ይገናኛል።
ወደ ሌላ topic እንዳገባ።
Cascade Okay.
Having a guy friend.
I don't know. I don't know. Da, da, da. I mean, it's not even
Oh, yeah.
AKA backup.
እንትን የሚባል አባባል አለ፣ ታውቁታላችሁ?
ምን?
ላፋ ምን ነበር የሚለው? በእናትህ ያ TikToker ኡ ጣሊያናዊ።
አላውቅም። ግን አይደለም አሁን ይሄ ለእኔ
ታስገባዋለህ፣ እልክልሃለሁ፣ ታስገባዋለህ።
À la poubelle. If he must call one of his parents before making financial decisions greater than the value of the average foot massage. À la poubelle.
Early relationship ላይ red flag ኦችን detect ማድረጋችን ምን ይጠቅማል?
እንዴ አንድ tap out በጣም involve ከማድረግ በፊት ነገሮች አሁን relationship ስትጀምር ብዙ ነገር ወደ አንድ እያመጣህ ነው የምትመጣው። ገብቶሃል? አንዳንዴ mortgage ን ልትገባ ትችላለህ። Shared bank account ሊመጣ ይችላል። የሁሉ ነገር commitment ልጅም ሊመጣ ይችላል። Commit ከማድረግ በፊት በቃ tap out የመውጫ ካርድ ናት እንትኗ ማለት ነች።
100%.
የመውጫ መታጠፊያ ካርድ ናት እንጂ በዛ ጥፍ ትላለህ ማለት ነው። እንደዚህ።
እውነቱን ነው ባይዘ
እዚሁ ጋር ተያይዞ ግን red flag ካለ በቃ ለመውጣት ነው የምንዘጋጀው ማለት ነው።
Compromise አሁን ይሄ እዚህ ጋር ሁለት ነገር፣ አንደኛው communication ካለ እሱ red flag ከሆነ ራሱ ችግር ነው። ግን communication ካለ at least let's work on this thing በቃ አለ አይደለ ይሄ ነገር አልተስማማኝም። Compromise ማድረግ ከቻለ ወይም ከቻለች healthy relationship ማስቀጠል ትችላለህ። Compromise ማድረግ ካልቻልክ ደግሞ በቃ ይበራል ይበራል።
So ለመውጣት ሳይሆን፣ ለማቋረጥ ሳይሆን healthy ለማድረግ የምንጥርባቸው ማሳያዎች ለማከም ነው።
ሊሆን ይችላል። Yeah፣ ግን ማይታከም ደግሞ ሊሆን ይችላል። ገብቶሃል አይደል?
ለምሳሌ
Habit ይሆናል። የሆነ ሰዓት ላይ አንድ ነገር ሲደጋገም ምንድን ነው first time is mistake፣ ሁለተኛ ከሆነ በኋላ ግን pattern ካለ ደግሞ የመውጣትም የእንትን ማለትም የራስህ
She doesn't have social media.
I don't know.
She doesn't have social media.
I wouldn't mind.
ምንም የላትም ጭራሽ ጭራሽ like non existent.
I don't know, it's fine.
ስሟን ዋሽታ ቢሆንስ በምን ታውቃለህ?
Oh By the way, catfish.
Green flag. No, የላትም አይደለ?
አለ እኮ።
Okay, በአካል
So የላትም እኮ ነው እንጂ።
ምንም double check ማድረጊያ mechanism የለህም። ምንም story ብትነግርህ በምንም አታውቅም።
Stalk ማድረግ አችልም። Man፣ ይሄ red flag ነው። ይሄ red flag ነው። ጸባዩን በምን ታውቃለህ?
አውቄ አስጠጣሁት፣ አስተካከልኩት አውቄ እንዳነሳ።
እሺ ይኸኛው ጸድ ነው።
Red flag እና deal breaker ምንድን ነው ልዩነታቸው?
Not all red flags are deal breakers. Deal breaker ኦች ደግሞ red flag ናቸው ብዬ ነው የማስበው።
Okay, so deal breakers are vast.
ገባ? አዎ፣ ገብቷል።
So እንደዚህ ማለት እንችላለን፣ not all deal breakers are red flags, but all red flags are deal breaker ማለት አንችልም።
It's the opposite.
እንደዛ ከሆነ ደግሞ deal breaker ሆኖ red flag ማይሆን ይኖራል።
ለምሳሌ?
Height፣ physical appearance።
እንደውም ይሄ ለወንዶች።
Physical ለወንዶች ራሱ physical appearance አንዳንድ ጊዜ deal breaker።
መጀመሪያም አያስጠጋህም እንትን ከማለት በፊት።
That's not red flag, that's deal breaker። ስለዚህ
ስለዚህ ሁለቱም እንደ separate entity እናያቸው።
Exactly.
I know.
ግን I think magnitude ኡ ላይ ነው። Red flag መታገም ይችላል።
Deal breakers?
አይችልም። That's deal breaker.
ቁመት ማሳደግ ይችላል።
Not only ቁመት ማሳደግ።
አይ normal በቁመት ካየነው ራሱ ቁመት መጨመር ትችላል። Actually አሁን ይቻላል።
አሁን ይቻላል።
ግን still it's very like
ጀርመን
Yeah, አይ ግን እኔ እንደዛ ሳይሆን አሁን deal breaker ካልክ it's deal breaker፣ በቃ የምታክመው ነገር የለም፣ ጥለህ ነው መውጣት ያለብህ ያንን relationship። ለምሳሌ cheating አልክ አይደል? ለእኔ cheating deal breaker ነው፣ red flag አይደለም።
ግን ደግሞ depends ነው።
No, ለእኔ ነው ያልኩት፣ ለአንተ
No, cheating አይደለም። አሁን ለምሳሌ ሁኔታ ወስኖ ብለህ ታስባለህ? አሁን ሰክራ ከሆነስ?
ለእኔ እሱ There is no way, man፣ እንዴ እንደዚህ የሚባል ነገር የለም። Why would I justify some እንደዚህ አይነት act?
She doesn't have a hobby.
Very boring በጣም።
አንዴ ለእኔም ጠጡልኝ። Big red flag.
Because
ቢያንስ የሆነ ነገር ያስፈልጋል።
What are you going to do? What are you going to do, man? What are you going to do?
Even አንተ አንድ ቦታው ለምሳሌ አንስተህ አስበህ ምናምን you go to places, she wouldn't enjoy it because she is not she'll feel out of place.
Nothing. Like nothing. This is ከባድ።
ዜሮ ከሆነ ከባድ ነው
She has to have some
Plus you won't have time for your hobbies because she doesn't understand.
Exactly.
ለምንድን ነው ወደ ኳስ የምትሄደው? ለምንድን ነው ፎቶ የምታነሳው? ይዞ እኔን አንሳኝ።
Life doesn't make sense.
ግን everything can be said እኮ። ለምንድን ነው የምታወራው?
ለምንድን ነው ዝም የምትለው?
Okay.
Next question. Types of red flags, emotional red flag ኦች ምን ምን ሊሆኑ ይችላሉ?
Emotional እኔ ማገናኘው በብዛት አይተህ ከሆነ trust issue ያለባቸው ሴቶች ቅናት ቤት ያለባቸው ነው።
Jealousy.
Jealousy emotion ጋር ስለሚያያዝ ጥሩም ነው መጥፎ ነው ብዬ አስባለሁ። ምንም አትቀና አይነት ሴት ከሆነች
ቀጥል።
አይደል?
No, ለእኔ jealousy is not Red flag, but continue.
ችግር ነው። ለአንተ አሪፍ ነው።
ለእኔ ግዴታ ነው jealousy፣ ግን አስረዳለሁ። ቀጥል።
እሺ ላብራራው።
አንተ toxic ነገር ነው የሚመቸው። በቃ ታውቃለህ።
አይ እንደዛ አይደለም፣ ግን ቀጥል።
ሳይበዛ ሳይበዛ ከሆነ ችግር የለውም። ግን ከበዛ እያንዳንዱን ነገር የምትከታተል ከሆነ፣ መግቢያ መውጫ ምናምን ከእሱ ጋር የሚያያዝ ከሆነ ለእኔ ከ emotion ጋር ተያይዞ red flag እሱ ነው።
Okay፣ ለአንተስ emotional red flag ኦች?
Emotional ያው jealousy እንዳለው ነው። It can be, by the way, እንትን አለው extent ም አለው።
Anger
Yeah, aggression.
ቆይ ልንገራችሁ፣ character ካላችሁ አሁን ለምሳሌ አሁን መጀመሪያ ስተዋወቅ ነው ወይስ ከዛ through time የመጣ ነው? አውቀህበት የምትገባው ነገር አለው።
ቅድም ልል የፈለግኩት እሱን ነበር። By the way ነገሮችን መቀየር ከባድ ነው። Especially character መቀየር it needs የሆነ traumatic event። አሁን ለምሳሌ በጣም alcoholic ሰዎችን አልኮል ለማስተው በጣም ትልቅ ነገር መፈጠር አለበት። ብዙ ጊዜ ነው የምልህ። አስበው የሚቀየሩ ሰዎች አሉ። ብዙ ጊዜ family ከማጣት ጋር፣ መኪና ከመገልበጥ ጋር፣ እንደዚህ አይነት አደጋ ጋር ሲከሰት ነው አልኮል behavior ኣቸውን የሚተዉት። ይሄ ወደ autonomy, self autonomous መሆን የሚጀምሩት እና እንደዚህ አይነት ችግር ይታያል። ሌላ ደግሞ manipulation፣ anger፣ ይሄ ማለት እናውቀዋለን እኮ እና manage የሚደረግ ነገርም ነው። Character ነው ግን መቀየር ይችላል። ለእኔ እንደ huge red flag ከማያቸው ትልቅ ነገሮች አንደኛው manipulation። Manipulation እና gaslighting, especially when you know the truth.
I know.
እኔ have been in that kind of situation.
ሁለቱንም።
I know, ሆኜ አውቃለሁ። Truth ኡን አውቀዋለሁ፣ ግን the moment I have conversation with the person አምናለሁ፣ ያሳምነኛል። ወይ ታለቅሳለች፣ ገብቶሃል? ወይ there will be something that will happen እና ደግሞ የምትወደው ሰው ሲሆን you wanna care for them, right? በዛ especially የሚያለቅሱ ሴቶች በጣም manipulator ኦች ናቸው።
ማለት?
ይኸውልህ፣ በሆነ ባልሆነ serious conversation እያደረክ የሚያለቅሱ ከሆነ blame shift እያደረጉ ነው። አንተን guilt ነት እንዲሰማህ ነው የሚያደርጉት። አዎ፣ ፈልገውት አይደለም እንደዛ የሚያደርጉት፣ by the way።
ኧረ።
ፈልገውት አይደለም፣ ሳያውቁ ነው ያንን ነገር የሚያደርጉት። ግን the moment ለምሳሌ የሆነ ጥፋት አጥፍታ ጓደኛ address ታደርገዋለህ። Maybe address የምታደርግበት tone matter ያደርጋል። ግን address አድርገኸው እንዲህ አጥፍተሻል፣ እንዲህ አድርገሻል፣ እንዲህ አድርገሻል ስትል accountable መሆን ካልፈለገች ታለቅሳለች።
Okay.
ልክ ስታለቅስ አንተ all of a sudden ረስተኸዋል ጥፋቱ። በቃ እሺ አይዞሽ፣ ታቅፋታለህ፣ ትስማታለህ፣ ትወዳታለህ፣ እንድትከፋ አትፈልግም። All of a sudden ያ ነገር happen ያደርጋል። እንትኑን address አታደርጉትም፣ ችግሩን address አታደርጉትም፣ ያልፋል። Build up Build up, build up, build up, compound ያደርጋል።
ድጋሚ ከዛ ይፈጠራል።
ከዛ የሆነ ሰዓት ይፈነዳል። ብዙ relationship ኦች የሚበተኑት በእንደዚህ አይነት ነገር ነው። እና በጣም የሚያለቅሱ ሴቶች emotional ናቸው፣ ግን accountability ያጠፋል። እና sometimes it is called crying is manipulation tactic.
አልቃሻ አትሁኑ ነው በቃ ማለት ፈለጉ። አጠር መጠን ስናደርገው ትላለህ።
ሴቶች በእናታችሁ ቀንሱ፣ እናዝናለን። እኔ ሲያለቅሱ ሴቶች በጣም ነው የሚሰማኝ።
አይ በወንድስ ግን ምን ያህል Manipulative ነገር እንዴት ሊሆን ይችላል?
እሱን እኮ ነው፣ ከተነሳ አይቀር
አሁን ለምሳሌ አንዳንድ ሰው Do you know about the story አድን my husband ነው ምናምን ምናምን ብላ የመጣች 30 ምናምን series የከፈተችው?
Gaslighting. Oh, 50 ምናምን, the pathological liar guy.
አዎ።
That dude, wow። እንደዚህ አይነት ሰው ግን እኔ በህይወቴ ብዙ አይቼ አውቃለሁ።
እንዴ?
Pathological liar ኦች።
ሰምተው ታውቃለህ? ይኸኛውን
No, አላውቅም ጭራሽ።
አላየሁም? ቲክቶክ ላይ 52 ምናምን episode ያዘጋጀች፣ በቃ የማይዋሸው ነገር የለም። ሰውየው ማይዋሽ gaslight።
Everything wrong in a man ሁሉም character አለው። ጠዋት ላይ ስልክ ያወራል ዝም ብሎ 30 ደቂቃ ከማንም ጋር እኮ አይደለም የሚያወራው፣ ግን he created pattern እሷ እንድትለው የሆነ character ፈጥሯልና እሱን momentum keep ለማድረግ ነው ዝም ብሎ ስልክ ያወራል። That's the thing about እንትን አሁን ያልከው character build compound ያልከው The Reply የሚለው movie አይታችኋል?
ደግሞ
Reply.
No.
Ripley ማለት እንደ ቀላል ውሸት ጀመረ። Event ላይ የሆነ pianist የሆነ event ላይ ፒያኖ እየተጫወተ ኦ ጃኬት አድርጎ ነበረ። እስኪ ዩኒቨርሲቲ አጠር ያለች it's not boring ዩኒቨርሲቲ የሆነ ዩኒቨርሲቲ ጃኬት ነበር ያደረገው። ከዛ ትልቅ ሰው እየመጣና ኦ እዚህ ነው የተማርከው ምናምን ልጄ ነው የተማረው ሲል እንደ ድንገት አዎ አለ። ከዛ በኋላ ግን በቃ compound አድርጎ story character ሆነውና ሙሉ ቀጠለው ማለት ነው።
I can relate.
የሆነ ጊዜ yeah invite አድርጎት so compound ይሆናል። እንደዛ አሁን እንዳልከው ነው በቃ።
አንዴ መዋሸት ከጀመርክ ያችን ውሸት cover ለማድረግ እንዳለ ነው የምትዋሸው።
That's it. Maintain ማድረግ አለባ።
እያንዳንዱ
እንዳለ በቃ especially contagious ከሆነ እንትኑ
Connection ይኖረዋል። Build up ነው፣ የሆነ ነገር ሲል build up ያደርጋል።
እኔ እንደውም ካነሳችሁት አይቀር እኔ cheese በጣም ነው የምጠላውና cheese ወዳለሁ ብዬ አንዴ ሳይቸግረኝ ተናገርኩ። ሁሌ በተገናኘን ቁጥር በቃ ያለበት ምግብ ነበር የምበላው።
Cheese board ከፈት
ሁሌ ግን እያስጠላኝ ነበር የምበላው አንዴ ስለተናገርኩት ማለት ነው። ያን character በእንትን ላለማበላሸት።
ይሄ ከ culture ኣችን ጋር ይያያዛል። ቅድም ግን ካነሳው ነጥብ ጋር ማንሳት የምፈልገው ነገር jealousy፣ ለእኔ jealousy is evolved የሆነ emotion ነው። ማለት jealousy ባይኖር ሰው እንደዚህ መራባት አይችልም ብዬ ነው የማስበው። Healthy የሆነ relationship ም አይኖርም ብዬ ነው የማስበው። ለምን መሰለህ? እኔ I have been in couple of relationships እና አንደኛው relationship ላይ I was not jealous at all። በቃ ምንም ነገር nonchalant፣ ምንም ነገር ብታደርግ ምንም I don't give የሆነ she can do whatever she want፣ እኔ ምንም አይሰማኝም። ፍቅር እንደሌለኝ ያወቅኩት ያኔ ነው። ይኸውልህ፣ የማይቀና ከሆነ አይወደኝም ይላሉ ሴቶች ብዙ ጊዜ። እውነታቸው ነው። ለምን መሰለህ? የሆነ ነገር ላይ invest ስታረግ ያ ኢንቨስትመንት እንዲሰራ you have to be vigilant.
ካመናት አሁን ለምሳሌ አንድ ነገር ካመንከው there is no have to like have trust የሚባል ነገር የለም ካመንከው ለምን how would you be jealous?
እኮ ይኸውልህ አሁን እንደዛ እኔ አሁን ለምሳሌ trust የሚባለው ነገር ይኸውልህ ማመን አለብኝ ከሚል ideology እንጂ vigilant ካለመሆን አይደለም። ለምሳሌ ልንገርህ፣ ታምናት አለ
አምናት አለ።
100% trust አለ እሷ ላይ። Poacher ኦች ግን አሉ። ማለት ከእሷ ውጪ የሆነ effect አለ።
Factor.
እነሱ effect ኦች እንዴት ነው መቀነስ የምችለው?
እኔ እሷን ነው ማምነው እንጂ እኮ not her
ይኸውልህ አሁን ቅናት እሱን ነው የምልህ። ቅናት ማለት አሁን ይኸውልህ ቅናት manifest የሚደረጉባቸው መንገዶች አሉ። አንደኛው being vigilant ነው። Simplest vigilant መሆን፣ አካባቢህን ማየት፣ ማን ያለው፣ ከምን ጋር ነው፣ እንዴት ነው የምኖረው፣ ምን አይነት ሰው ነው። That's jealousy የፈጠረው። አሁን አንተ jealousy ባይኖር፣ ቅናት ባይኖር ያንን emotion develop አታደርገውም። ለምን? ለምሳሌ እኔ እኮ እየነገርኩ ነው። እኔ አሁን የማልቀናበት relationship ነበር፣ የምቀናበት relationship ነበር። የማልቀናበት relationship ላይ ጭራሽ ምንም አይመስለኝም። ከጓደኞቼ ጋር ወጣ፣ okay እሺ፣ ምንም ተደርጎም ተፈጥሮም ሊሆን ይችላል፣ ቢፈጠርም ምንም አይመስለኝም። የምቀናበት relationship ላይ ግን ያወቅኩት ፍቅር ምን መሆኑን ያወቅኩት ከጓደኞቼ ጋር ወጣሁ ስትለኝ okay እላታለሁ፣ ግን ስትገቢ ንገሪኝ እላታለሁ። ስትገቢ አሳውቂኝ እላታለሁ። I need to know when you're back.
Why overnight መቆየት ከፈለገች?
እሱ ለእኔ አሁን ለእኔ red flag ነው። በኋላ እናወራዋለን ከፈለገ።
If she is late to the first date, late.
It's fine. I think it's fine. The first date is fine.
Because ራሴን ስለማውቀው ነው።
The first date is fine.
ከሰው late ነው።
Honestly, yeah.
አረ እንደውም እኔ የ first date ላይ ቀድማ ከመጣች እንዴ ምን አስባ ነው የምለው።
እና green flag ነው እሱ።
አዎ፣ እንደውም የመጀመሪያ ቀን አርፍዳችሁ ነው ሴቶች የመጀመሪያ date ላይ።
እኔ የሆነ ጊዜ ላይ date ጠርቻት I think የሆነ 5 ደቂቃ ምናምን ዘገየች እና I was like, in the next 5 minutes ካልመጣሽ I'm gonna take someone in random date, and I swear to God I wasn't even playing, but she came in the next 5 minutes እና ስሟ ደግሞ ቤቲ ነው።
አሁን ደግሞ እስኪ ስለ personal experience ኦቻችን።
ፀሐዩ የጠበጠበን ነው ማለት።
ኧረ በጣም ተመችቶኛል። እኔ የለም የተመቸኝ።
ስለ personal experience ከ red flag ጋር ያለውን እስኪ ትንሽ እናውራ።
Punctuality፣ ማርፈድ፣ በተለይ ማርፈድ የሚስተካከል ነገር ነው። እውነት ለመናገር deal breaker አይደለም። Red flag ውስጥ የሚጠቃለለው ምክንያቱም መስተካከል የሚችል አይነት ነገር ነው። ሁለተኛው ደግሞ አንተ ሁለተኛው ይብራ መሰለኝ ማለት።
ነው፣ ችግር የለውም።
ሁለተኛው ድመት ያላቸው ሰዎች፣ እኔም ስላጋጠመኝ ነው ከዛ በፊትም እና Red flag ነው። ለምን እንደሆነ አላውቅም። በቃ ድመት ያላት ሴት ማን ነው?
ድመት አትወድም?
በጣም በጣም ነው የምጠላው። የትኛው ድመት?
ድመቱን ነው የምጠላው ወይስ ደግሞ character አለው? ድመት ያላት ሴት ምን አይነት character፣ ምን አይነት ሰው ናት?
Character አለው። በብዛት ድመት ያላቸው ሴቶች character አላቸው፣ የሆነ character ብቻ እና red flag ነው ለኔ። በቃ ድመት ያላት ሴት ባጭሩ አታስጨንቁኝ። በቃ ድመት ያላት ሴት እኔ red flag ነች።
ሊሆን ይችላል። That's personal preference። እኔ አስቤበት አላውቅም። እንደዚህ አይነት Pattern ሊኖር ይችላል።
I don't know.
አስተውዬው አላውቅም።
እኔ I'm the opposite.
እኔ
Pet ይመቸኛል።
እኔ ድመት ያላት ሴት date አድርጌ አላውቅም።
አንተ ነግረኸኛል ድመት። እንዴ ውሻስ?
አውቃለሁ። ለምን መሰለህ እኔ ለምን እንደሚመቸኝ ታውቃለህ?
ውሻ ቃል
Emotional connection አለ፣ like you can easily bond with pets, so it's easy for you to bond with like humans.
ይሄ 100% emotional available የመሆን chance ኣቸው high ነው።
እንደዛ ከሚለው በጣም እኔ በጣም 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 እና እኔ እንደዛ ነው በጣም የሚያስጠላኝ እንዳልከው red flag ስላልክም እዚህ ጋር ለእኔ ይሄ emotional absent መሆን፣ physically ኖረህ ነገሮች ላይ if you're not emotionally there በደንብ አጋጥሞኝ ያውቃል።
አጋጥሞ ያውቃል?
ከዛ ግን like በስርዓት ነገር like አንተ መሆን እዚህ ጋር ካልፈለገች like just go።
እንዴት አደረከው?
እኔ ራሱ እኮ like there could have been other places I should have been፣ ገብቶሃል አይደለ? Even we can just call it off, like you can do different things. So emotionally አንድ ቦታ ላይ emotionally ካልሆንክ፣ ከዛ ቦታ ላይ involve ካልሆንክ ምናምን ካላ just don't be in ምንም like I don't mind it if you go or something.
She claps to call a waiter.
ቀርቷል ቀርቷል ቀርቷል።
አሎ ብታፏጭ አስበዋል?
ቀርቷል።
በሁለት እጅ።
How do you ask for a bill? እንዲሁም there's actually a trend.
No, እጅህን ነው የምታነሳው። እንዴ ካጨበጨበችማ
እስቲ በላት ወደ
ብታፏጭ አስበዋል?
No, ካጨበጨበች በቃ የኢትዮጵያ ቡና ደጋፊ ነች ያመጣል።
ችግር የለውም። እኔ ኢትዮጵያ ቡና ደጋፊ ነበርኩ፣ ግን እኔም ብዙ red flag ኦች አሉብኝ እና የነበሩኝ relationship ኦች to be honest በጣም ብዙዎቹ በጣም በጣም በብዙ green flag ኦች የተሞሉ ነበሩ። የእኔ red flag ኦች ግን ሰዎች ላይ red flag ኦቻቸው magnify እንዲያደርግ ያደረገ ይመስለኛል። እንደዛ ስለ ለምሳሌ እኔ long term relationship ኦች ነው የነበሩኝ ብዙዎቹ እና so አንደኛው እንዴት መሰላችሁ፣ እኔ have trust issue፣ ቅድም እንዳልኩ ከ jealousy ጋርም ከእንደዚህ አይነት ነገር ጋር trust issue አለኝ። የእኔ trust issue is red flag።
Red የመዘገቡልህ ነው።
አዎ።
ላይ trust issue red flag.
Trust issue is red flag። የሚገርም የእሷ ደግሞ communication ችግር is red flag። በጣም በጣም synergistic effect ነው።
I know.
አንድ ሰው trust issue አለው፣ አንድ ሰው communication problem አለው። Imagine ሲደመር ቤት ያፈነዳል። እኔ የሆነ I wanna be there, I wanna be የሆነ ማወቅ እፈልጋለሁ። ምክንያቱም invest እያረኩ ነው ጊዜን ሁሉ ነገሬንም ብያ ስለማስብ ያ ሰውዬ at least should give me። እሷ ደግሞ እኔ እንደማምን አንተ ለምን አታምነኝም? That's not problem። እኔ ያደግኩበት childhood አለ፣ እኔ ያሳለፍኩት life አለ፣ ጓደኞች አሉ አጠገቦቼ። To be honest እኔ ያለፍኩበት childhood በጣም awesome childhood፣ በስነ ስርዓት በስርዓት ነው ያደግኩት። ግን ካምፕ ውስጥ ነው ያደግኩት። ብዙ ሰው date ያደርጋል። ብዙ ጓደኞቼ በቃ ብዙዎቹ አተራማሽ የሚባሉ ናቸው አጠገብ ያሉ እና እንደዚህ አይነት ነገር influence ያደርግሃል። የምታየው ነገር ይኖራል። ገብቶሃል? ከዛ እኔም ልክ ያ trust issue እንዳለኝ እየገለጽ ሁሌ address አደርገዋለሁ። እሷ ደግሞ ሁሌ communicate አታደርግም።
I know Grissom is gonna love this one. She's a party animal.
ግን it's a phase. ያው it's not absolute answer.
Huge red flag, man.
ግን I wouldn't mind it.
Huge, huge red flag. For me it's a huge red flag.
ለእኔም እንደዛው።
እንዴት?
ለእኔም እንደዛው።
High chance እቺ ልጅ committed የሆነ relationship ያለ መግባቷ።
ነው። አሁን መጀመሪያ አሁን ለምሳሌ what if you guys met in event ላይ ምናምን ከተገናኛችሁ ወይ?
እኮ አሁን እኮ Date ማድረግ ከጀመርን በኋላ።
ገብቶሃል አይደለ? Circumstance Yeah, እሱማ you guys won't have a time እኮ ዝም ብለህ always እንደዛ ለማድረግ because you want to spend time together.
ቅድም እንዳልኩ ነው፣ character መቀየር በጣም ከባድ ነው።
ሊቀየር ይችላል። እኔ
ይችላል ነው፣ ግን ለእኔ ነው አሁን እኔ huge red flag ነው፣ address አደርገዋለሁ። ፍቅር ስላለ address ታደርገዋለህ። Deal breaker አይደለም። Huge red flag ነው፣ address አደርገዋለሁ። የማቀየር ከሆነ ግን አቆመዋለሁ።
Okay፣ አሪፍ።
Okay.
ለምሳሌ አሁን አንድ ጊዜ ምን አጋጠመኝ፣ I was dating this girl እና
ኢትዮጵያ?
አዎ።
Okay.
ከዛ እኔ ምን እላለሁ፣ እኔ I get my visa፣ ገብቶሃል? እና ቪዛ አገኘውና እኔ መጣው።
ከዛ every time ground rule ነበረ። Ground rule በቃ ይሄ የምንተዳደርበት መተዳደሪያ ደንብ ማለት ነው። እኔም ይሄን አላረግም፣ አንቺም ይሄን አታረጊም። እንደዚህ በማድረጋችን relationship ኣችን jeopardize አይሆንም፣ healthy ይሆናል። ተስማምተናል። እና ከመሀል አንዳችን የሆነ ነገር ስናደርግ ያረገው ሰው ያላረገውን ሰው blame፣ ይሄ victim blame shift ያደርግበታል። ለምሳሌ አሁን ለምሳሌ የሆነ ነገር ብታደርግ እሷ አንተ እኮ ሆን ብለህ ነው አንተ እኮ ጥለኸኝ ባትሄድ ይሄ አይፈጠርም።
ቀድሜ አንተን
ገብቶሃል? Then this is የሚገርም reverse psychology manipulation። እንደዚህ አይነት ነገሮች አሉ እና red flag ኦች ቀላል አይደሉም። Address መደረግ ይችላሉ፣ መስተካከል ይችላሉ። Love ካለ፣ care ካለ፣ affection ካለ ይስተካከላሉ እና ብዙ ያስተምረዋል። እንደዚህ አይነት እኔ personal anecdotal የሆኑ experience ኦች አሉ፣ ሰው የሚማርባቸው ከሆነ።
If her performance in bed didn't meet your expectations.
እንደውም በጣም ትልቅ green flag።
እስቲ አብራራው አብራራው።
አንተ አውቄ ነው።
Green flag, green flag.
And I wouldn't mind it, but it's still a green flag. I would actually mind it.
Exactly.
I don't know. But it depends on the context እኮ። አሁን ለምሳሌ መርጬ chicken ምናምን አይደለም ስልህ you're already in a relationship.
እኔ አሁን let's her mind open minded ሆና ለመማር ዝግጁ ሆና የኔን expectation የምንሞካ ያ አይነት mindset ካለ It's green flag.
ምንፈታተን። Okay, እሺ፣ next one.
Green flag. ነገር ሲጠፋ እኔ ችግር አለብኝ። እኔ ለምሳሌ ከኔ ጋር የነበሩ እንትኖችን ex ኦቼን የሆነ part በድያለሁ ብዬ የማስበው aggression ችግር አለብኝ። Aggressive ሆናለሁ የሆነ አዎ፣ የሆነ ሰዓት ላይ ቦግ እላለሁ እና the way how I express my feelings ሰዎችን ይጎዳል ብዬ አላስብም እና ግን ወዲያው በጣም አዝንና ምናምን አጥፍተው እኔ አብጄ ወዲያው እኔ ጥፋተኛ ሆንና ተደበስብሶ ያልፋል።
ቦግ ይላል።
ይሄ አሁን ቅድም ካልከው ጋር ግን addressing እኔ ከ culture ጋር የሚያያዝ ይመስለኛል።
እሱ ላነሳል ነበር ቅድም ከ culture ጋር። ለምሳሌ ለአመት በዓል ጊዜ በጣም ነው የሚያሳዝኑ ሴቶቻችን፣ በተለይ ኢትዮጵያን culture በሀበሻን culture አይቶ ከሆነ በጣም ነው እንትን የሚሉት፣ more ወደ እነሱ ነው እንትን የሚለው እና መከፋፈል ገብቷል አይደል? አሁን ለምሳሌ ሙያ ያላት ሴት አይመቸኝም ከማለት ማገዝ እሷን ገብቷል መልመድ እና መከፋፈል በሚለው ማለት ነው።
She refers her ex as crazy.
It could be
Red flag, man.
Crazy as in?
ስለ እንትኗ ስለ ex ዋ she's የሆነ ሁሉ ነገር እሱን blame እያደረገችው ነው እንደማለት ነው።
No, አይ abusive relationship ላይ እኮ ሊሆን ይችላል እኮ ሰው። It's not just literal የሆነ uni እንትን አይደለም ይሄ።
No, I think to this question it's a red flag for me. ጨብስኝ ለኔ ለምን ነው ታውቃለህ?
እሺ።
She refers him as a crazy person. If she was in an abusive relationship ታስረዳሃለች እንጂ ይሄ እኮ labeling ነው። Plus
ስለ ሰው መጥፎ ማውራት ሊሆን ይችላል። Sorry.
ነው።
እኔ I think የአንተ ex ኦች የአንተን selection ነው የሚያሳዩት።
100%.
So if she was dating crazy people, she probably is crazy as well.
100% reflection ህን ነው by the way የምትፈልገው እና የአንተን reflection ብዙ ጊዜ attract የምታደርገው እና ደግሞ እንደዛ ካረችው high likely ነገ አንተም ስትፋታ ያ ነገር ይደርሳል።
አይቀርልህም። List ውስጥ ነው የምትገቢው።
ነገ አንተም Crazy መባል አይቀርም።
ትገባለህ ማለት ነው።
እና ከባድ gaslighter የመሆን chance ዋ በጣም high ነው።
Thank you። አንቺ በደንብ explain አደረግሽልኝ by the way።
ላይ ደስ አለው።
ቦረኩ። አንድ ነገር በጣም difficult የሆኑ conversation ኦችን እንዳናረግ ተጨቁነን ያደግነው። አሁን እኔ ለምሳሌ የሆነ red flag ሳይ እሷን ላለማጣት እፈራና address አላረገውም።
ግን love አይደለም አሁን አንዳንዴ ማለት ነው
ያደግንበት መንገድ ነው።
እሱ factor ሊሆን ይችላል፣ ግን
ትልቁ factor ነው።
እኔ የማስበው እንዴት መሰለህ፣
እሺ ቀጥሎ። እሺ።
አንድ ነገር one sided ሊሆን ይችላል። አሁን ለምሳሌ relationship ላይ ቢሆንም አንተ ከአንድ በላይ ልትወድ ትችላለህ።
አትችልም።
በደንብ ትችላለህ።
አትችልም።
One sided love ሊሆን አይችልም፣ ይችላል።
ከአንድ በላይ ማለት
ምን ከአንድ በላይ እኮ ያለው ሰውን አይደለም፣ ከእሷ በላይ ወይም ደግሞ እሱ ከእሷ በላይ ሊሆን ይችላል።
እሱ እኮ yeah, exactly.
ከዛ በኋላ ግን አንተ ማጣት ስለማትፈልግ ብቻ እያየኸው mistake ኡን እየተሰራ እያየኸው ብቻ you'll compromise because you don't wanna lose it።
Yeah.
ገብቶሃል አይደል? ተናግረህም address አይደረግም እኮ።
That's a red flag, by the way.
ግን ደግሞ እሺ ይቻላል። እኔ Love triangle happen ያደርጋል።
አትችልም። That's the difference between love and lust. Lust መሆኑን እ?
እኮ እሱን ነው የምልህ። አሁን እኮ እዚህ ዓለም ላይ የተቸገርነው love ና lust ን መለየት ስለተቸገርን ነው። እኔ እያልኩ ነው፣ ከአንድ በላይ የምትወድ ከሆነ that's lust።
She believes in zodiac sign.
Religiously believe ከሆነ ይከብዳል።
ለእኔ it's fine.
Green flag ነው።
ለምን መሰለህ?
No, it's fine። ምንም ችግር የለብኝ።
አይ ቆይ፣ red flag
ግን እኔ ያልኩበት ለምን፣ አዎ፣ ለእኔ አሁን ለምሳሌ red ያልኩበት character ኦች ሁሉ ወደዛ ነው interpret የምታደርገው። Normal ነገር something የሆነ ነገር ሊወድቅ ይችላል። Zodiac sign ቀኑ
I love that.
Toxic በጣም follow የሚያደርጉ ከሆነ realistic የሆነ pattern ህን ሁልጊዜ ከነገሮች ጋር እያያዘው እንትን ስለሆነ ነው labeling ይመጣል።
ግን at least የምትከራከርበት አንድ ትልቅ ነገር አላገኘህም? እሷን የምትማማሩበት?
አይደለም፣ አይ የሆነ አስኮርፈዋት ምናምን ቤት ስገባ ድሮም የ February 15 ሰው ትባላለህ።
እና compatible አይደለንም ሊበል
ድሮም ከ Scorpio።
ድሮም ከ Scorpio።
ዛሬ full moon ስለሆነ ነው ያስኮረፍከኝ።
እኮ የምትማማርበት መንገድ ይፈጠ እኔ አሁን ብዙ ጊዜ ምን አይነት
አረ bro, it's delusion እኮ፣ ይሄ መማማር ነው።
በጣም delusion ነው። ግን ምን መሰለ፣ የምትማማርበት ነገር ስል ከአንተ የተለየ perspective ነው ያላት እና argue ታደርጋለህ፣ argument raise ታደርጋለህ፣ ታወያያለህ ምናምን። እኔ I love that፣ ከኔ ጋር የሚስማማ ሰው አይ ለእኔ it's fine።
ይመችህ።
Okay.
በስነ ስርዓት ሰው ካፈቀርክ አይታይም ከዛ ሰው ውጭ። ለምን መሰል፣ ቅድም ያልከው ነገር ይመጣል። ያንን ሰው ማጣት አትፈልግም።
እሱ እስማማበታለሁ። Like
That's what love is ለእኔ by the way.
በጣም።
የሆነ ምን የሚባል አባባል አለ። እንደውም መጀመሪያ ላይ አንድ ሰው ከአንድ ሰው ጋር ሆነ እሱን ትተህ ሌላ ሰው ጋር ከሄድክ የመጀመሪያውን ሰው አትወደውም ነበር ይባላል ማለት ነው። ገብቶሃል አይደል? ከምር ብትወደው ኖሮ ወደዛኛው ሰው አትሄድም ነበር መጀመሪያው ነው። Even ሊታይህም አይችልም ነበር ማለት ነው። ሙሉ attention እና ጊዜ እዚህ ጋር ነበር የሚሆነው።
Through time ሰው ልጠላ ትችላል።
Relation እሱማ ይቻላል ግን
አዎ። ከጎዳ፣ multiple ጊዜ ከጎዳ።
ቆይ፣ you can love someone but at the same time resent ማድረግ ትችላለህ።
እንጃ።
Resentment እና እንትን ይለያያል፣ hate ይለያያል። አንድ አሁን ለምሳሌ አሁን even parents ጩጬ እያለ፣ ልጅ እያለ አታርግ ነገሮች አታርግ ስትባል በጣም ትናደዳለህ። ይሄን አታርግ ስትባል ወይ አትወጣም ስትባል በጣም ትናደዳለህ በጊዜው በቃ ከዛ ገባህ አይደል? ያ ግን doesn't mean you don't love them but you can resent them ስለከለከሉ ብቻ። Relationship ላይም ደግሞ እንደዛ ነው።
እዚህ ጋር የሮበርት ሳፖልስኪን፣ sorry አቋረጥኩ እንጂ የሮበርት ሳፖልስኪን አንድ ነገር ልጨምርልህ።
ኧረ Normal ነው።
ምን ይላል መሰለ? "Love and hate are the same things. Love and hate are not opposite things" ይላል። "Love and indifference are opposite things."
Being indifferent.
አዎ፣ nonchalant መሆን፣ indifferent መሆን፣ ስሜት አልባ መሆን ነው የ love opposite እንጂ love እና hate እንትናቸው ይሄ biochemically አንድ አይነት ናቸው። ስሜቱም አንድ አይነት ነው። Pain ኑም አንድ አይነት ነው። ብዙ ነገሩ አንድ አይነት ነው። So "Love and hate are similar things. Indifferent is the direct opposite of love" ይላል። እኔ I really love that አባባል። አሁን ከምትለው ጋር ይሄዳል።
በደንብ በደንብ።
Resentful እየሆንክ ትመጣለህ። ለዛ ሰው በጣም ፍቅር ስለነበረ invest ስላደረግ ሲጎዳ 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 እየጠላኸው ትሄዳለህ ብዬ ነው የማምነው። ቅድም ግን ካላችሁት ጋር የ culture ጉዳይ ከቤተሰብ ጋር እንደዚህ አይነት difficult conversation ኦችን እያደረግን ስላላደግን ሰው ማጣት ከባድ ነው፣ ይከብደናል። ከህፃንነታችን ጀምረህ እስቲ አስበው፣ ከህፃንነት ጀምረህ ሴት ልጅህን እንዲህ አይነት ሰው ሲኖር እንደዚህ ፍቅር መች ነው የያዘሽ፣ የወር አበባ መች ነው የጀመረሽ፣ እንደዚህ አይነት conversation ኦችን እያደረግን እንደ society ብናድግ አንደኛ psychopath ኦችንና narcissist ኦችን point out አድርጎ ለማውጣት ቀላል ይሆናል። እሷም እየተማረች ትመጣለች። አሁን በእኛ society ስለ ፍቅር እኔ አሁን እህት አለችኝ፣ 20 ምናምን ዓመቷ ነው። እስካሁን ከ family ጋር ስለ ፍቅር እኔ ስለ ፍቅር ማውራት የጀመርኩት graduate አድርጌ
አታገባም እንዴ በሚል ነው።
በ26 ዓመት 27 ዓመቴ ላይ ነው ስለ ጓደኝነት፣ ስለ የፍቅር አጋር ምናምን ፈታ ብለን የምታወራው። እና I think society ያችን culture ኡም influence አድርጎታል ብዬ አስባለሁ።
Yeah፣ እዚህ ጋርም observe ካረጋችሁ ጋር ራሱ ማያያዝ ትችላለህ። እዚህ ከልጅነት ጀምሮ they're open to conversations ገብቶሃል። ይሄ ማለት በጣም ሲያደርግ ክፍት ይሆናል ለአስተሳሰብ፣ ለነገሮች፣ you're prone to ideas.
100%.
በደንብ ማለት
ነው። አሪፍ ነው፣ ግን ወደ extreme ሲሄድ ደግሞ ወደ መፈላሰፍ ትገባለህ። ገብቶሃል?
እንዴ መፈላሰፍ ታዲያ ምን ችግር አለ?
No፣ ወደ extreme ሲሆን አሁን ለምሳሌ እዚህ ሀገር አይተው ከሆነ የብዙ ነገር መብት አለ። አንዳንዴ ግራ ምንም sense ራሱ አይሰጥህም እና ወደ extreme ሲሆን አልደግፈውም።
ሊበራሊዝም በጣም radicalize ሲደረግ በጣም አስቸጋሪ ነው የሚሆነው እና ባለፈውም ብለነው ነበር። Anyways እስቲ የመጨረሻ ጥያቄ።
አዎ፣ አሰለቸናቸው እኮ እዚህ ምንም እየጠየቀን።
የመጨረሻ ጥያቄ፣ red flag ኦች እንዴት ነው address የምታደርጉት?
ይሄንማ አውራን discuss አደረግነው።
ቅድም እንትን ብለዋል። Like
Discuss አድርገናታል። እቺ ናት።
እሺ ግን ልድገምልህ እኔ አንዴ አጠር አድርጌ።
ስትራቴጂዎች፣ ምን አይነት ስትራቴጂዎችን ነው የምትጠቀሙት? ለምሳሌ ቅድም አንተ punctual ብላላ፣ አርፍዳ ብትመጣ ምን ታደርጋለህ date ላይ?
እኛ የምንጠቀመው እንደ group፣ እንደ አፍሮፖድ ምንድን ነው የምንጠቀመው? አንድ ሶስት
የመጀመሪያ date ላይ ልትቀጣ?
የመጀመሪያ date ላይ አይደለም።
እኔ have this problem፣ በጣም አርፋጅ ነኝ። በጣም አርፋጅ ነኝ።
አንቺ አንቺ በጣም
እመሰክራለሁ by the way። እመሰክራለሁ። እንዴ ሁሌ ዛሬ ራሱ እውነት በአንተ የተነሳ ትላለህ።
እሺ።
Okay, wrap up እናድርገው።
አዎ።
አዎ እኮ wrap up እናድርገው። የዛሬ የነበረን conversation more of ይሄን ይመስላል።
እናሰለቻችኋለን። እስቲ ህዝቡ ደግሞ ምን ይላል፣ Londoners ምን ይላሉ የሚለውን ደግሞ ስለተያየንባቸው እንጠይቃለን።
እዚህ ጋር ያሉት?
She watches football.
Cheers. Cheers.
Euros ትላለህ።
Euros.
ኳስ ብዙም አይገኝም እኮ።
እንዴ?
ሁለት አባወራ አንድ ቤት።
ኳስማ ኳስቴ ፖለቲካ ብቻ አትንካ።
እሺ። እንዴ፣ who you to define?
No, ለእኔ ይሄ እኔ personal preference ነው።
ስለዚህ leadership ላይ መውጣት የለባቸውም እና እንዴ
አላልኩም። እኔ እያልኩ no፣ እኔ ፖለቲካ ላይ በጣም አሁን ስለ ፖለቲካ የምትከራከረኝ ከሆነ እኔ እንጃ፣ እኔ አላቅም፣ ያስጠላኝ።
መብቱ ነው።
It's a massive red green flag for me.
እሱ
እኮ ይሄ ይለያያል።
Because she's someone who actually cares about what's happening ማለት እኮ ነው እንዴ።
No, but she's aware. አና
አይደለም፣ እኔ እያልኩ ያለሁት
እሺ በለው በለው።
ምንም የሚቆረጥ ነገር የለም እዚህ ጋር። ምንም የሚቆረጥ ነገር የለም።
ይባላል።
የሚቆረጥ ነገር የለም። የሚቆረጥ ነገር የለም።
የምሬን ነው። እኔ ፖለቲካ ውስጥ በጣም indulge የምታደርግ chick እኔ እንጃ ይሁን በጣም ደረቅ ናቸው።
Broad እንትን አሁን ይመስለኝ በእኛ politics ናቸው።
አይደለም No, እኮ እሱን ነው የምልህ። በጣም ደረቆች ናቸው ብዙዎቹ፣ በጣም በጣም ደረቆች ናቸው እና ተነጋግረህ መተማመን የማትችልበት ነገር አሁን ወደ እንትን እንሂድ።
አደረግ አስደነገጣችሁ ልጅ።
ይሄንማ አዎ እኮ።
ሰው እናምጣ አሁን በቃ።
በቀጣይ ቪዲዮ በአፍሮፖድ።
En gros, si t'as les mots de passe, moi, si t'as les mots de passe, je m'en fiche. I don't
I need that translated.
Makes you pay. Red flag.
Green flag.
I feel like we're not giving you the funny answers.
Yes.
No.
Some
Yeah, I know, but that's not for me then.
Sorry, Short Kings.
King for someone else.
Make sure you ask for your password.
ቻው።